ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። አማኑኤል ኃይሌ ነኝ። ኢትዮጵያ የምግብ ፍጆታዋን ለማሟላት ግብርናውን የሚያዘምኑ የቴክኖሎጂ ውጤቶችን ወደ ሀገር ለማስገባት እየሰራች መሆኑ ተገለጸ። የናሽናል ኤርዌይስ ዋና ስራ አስኪያጅ አቶ ገዛኸኝ ብሩ እንደገለጹት በቅርቡ በግብርና ሚኒስቴር ወደ ሀገር ውስጥ የገቡት የኬሚካል ርጭት ዘመናዊ አውሮፕላኖች ግብርናውን ወደ ኋላ የጎተቱትን የኬሚካል ርጭትን ያዘምናሉ። ዘመናዊ አውሮፕላኖቹ ግብርናውን ለማሳደግ እየተደረገ ያለውን ጥረት አንድ አካል መሆኑን ጠቅሰው አርሶ አደሩ በአረምና በተባይ አማካኝነት የሚያጋጥመውን የምርት መቀነስ ችግር እንደሚፈታም ተናግረዋል። አውሮፕላኖቹ መጠቀም ምርታማነትን ከመጨመር ባለፈም በኋላ ቀር ርጭት አማካኝነት የሚከሰቱ ችግሮችን በመፍታት አዎንታዊ አስተዋጽኦ እንዳለውም ገልጿል። አውሮፕላኖቹ ሰፋፊ እርሻዎች ተደራሽ ለማድረግ እጅግ ወሳኝ ናቸው ነው የተባለው። አውሮፕላኖቹ አገልግሎት የሰጡባቸው ወረዳዎች ባለሙያዎችና አርሶ አደሮች እንዳመላከቱት ለኬሚካል ርጭት ይባክን የነበረውን ጉልበትና ጊዜ ማስቀረት መቻሉን ተገልጿል። የፖለቲካ እሳቤ ልዩነቶች ቢኖሩም ለሀገር ብሔራዊ ጥቅም በጋራ መስራት ወሳኝ ነው ሲሉ የፖለቲካ ፓርቲዎች ገለጹ። የዜጎችን ተጠቃሚነት ማረጋገጥ፣ ሰላምን ማጽናት፣ ጦርነትን የሚያስቀሩ ሁኔታዎችን መፍጠርና ብሔራዊ ጥቅምን ማስጠበቅ የአንድ ፓርቲ ኃላፊነት ብቻ ተደርጎ መወሰድ እንደሌለበት ፓርቲዎቹ ለኢቲቪ ተናግረዋል። የፖለቲካ ስብራት በግጭት አይታከምም የሚሉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ በጅማሯቸው ቀላል መስለው እያደጉ የመጡ ግጭቶች ዋጋ እያስከፈሉ መሆናቸውን አንስተዋል። ይህም ከፖለቲካ ስብራት በተጨማሪ የኢኮኖሚ ጫና ስለመኖሩም ገልጿል። የትኛውም የፖለቲካ ፓርቲ ተወዳድሮ አሸንፎ ወደ ስልጣን መምጣት ከምንም በላይ ለሰላም አስፈላጊ መሆኑን የሚናገሩት ሰብሳቢው ዛሬ ያልጠበቁት ሰላም ነገ ላይ ቢፈለግ እንደማይገኝ መገንዘብ ግድ ይላል ሲሉም አሳስበዋል። የፖለቲካ ዕዳ ይዘን መሻገር የለብንም። እናም የቢሾፍቱ ቃል ኪዳን ለብሔራዊ ጥቅም በጋራ መቆምን ያጸናልም ብለዋል። ፖለቲከኞች በአዎንታዊም ሆነ በአሉታዊ መልኩ የሚፈጥሩት ተጽዕኖ ወደ ማህበረሰብ ይሰርጻል የሚሉት ደግሞ የቦሮ ዲሞክራሲያዊ ፓርቲ የውጭናም ዓለም አቀፍ ግንኙነት ኃላፊ ዶክተር መብራቱ አለሙ ናቸው። ለዚህም የማህበረሰብ አንቂዎች፣ ፖለቲከኞች እናም አመራሮች ወደ ህብረተሰቡ የሚወርዱት አስተሳሰቦች አንድ የሚያደርግና ከግጭት የሚያርቅ መሆን እንዳለበትም ተናግረዋል። የእኩልነት ፓርቲ ስራ አስፈጻሚ አባል የሆኑት አዲስ መሐመድ በበኩላቸው ሰላም የድርድር ሀሳብ መሆን አይገባውም፣ ምክንያቱም የህልውና ጉዳይ ነውና ብለዋል። ሁሉም አካል የሚገባውን እንዲያገኝ የፓርቲዎች በውይይት መግባባት መቻል ወሳኝ መሆኑንም ጠቁመዋል። ፖለቲካ ማለት ጭቅጭቅና ብጥብጥ ነው የሚል እይታ አግባብነት አይደለም በማለት የገለጹት ደግሞ ከኢቲቪ አዲስ ቀን ጋር ቆይታ ያደረጉት የግሎባል ፒስ ባንክ የሰላም ግንባታ ዳይሬክተር ዳያሞ ዳሌ ናቸው። የፖለቲካ ሀሳብ ልዩነት ማለት ሁሌ ማሸነፍና መሸነፍ፣ መቃወምና መጋጨት እንጂ እርቅና ድርድር የሌለበት ነው የሚል የተሳሳተ ምልከታ ስለመኖሩም አመልክተዋል። ለሰላም ቅድሚያ የማይሰጥ ፓርቲ ምንም አስተዋጽኦ የለውም የሚሉት ዳይሬክተሩ የተፈረመውን የቢሾፍቱ ቃል ኪዳን ለመተግበር አቅም ማሰባሰብ ወሳኝ መሆኑን ተናግረዋል። የታጠቁ ኃይሎች ወደ ሰላም እንዲመጡ እና አለመግባባት እንዳይሰፋ ማድረግ አስፈላጊ መሆኑንም ጠቁመዋል። የፖለቲካ ፓርቲዎች አባሎቻቸውና ደጋፊዎቻቸውም ኃላፊነት የሚሰማቸው እንዲሆኑ ስልጠና ሊሰጥ እንደሚገባም ተገልጿል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 254 የትምህርት ቤት አመራሮችና 2359 መምህራን የክረምት ልዩ አቅም ግንባታ ስልጠና እየወሰዱ ነው። የክልሉ ትምህርት ቢሮ የመምህራን የትምህርት ቤት አመራሮች ልማት ዳይሬክተር አቶ ባህሩ አለሙ እንደገለጹት መምህራንና አመራሮቹ በአምስት ዩኒቨርሲቲዎች ስልጠናውን እየተከታተሉ ነው። ስልጠናው መምህራን በሚያስተምሯቸው የትምህርት አይነት የሚሰጥ መሆኑን አንስተው ከመምህራን ማስተማር ጋር ቀጥታ የተገናኘ በማስተማር ስነ ዘዴ ላይ ያተኮረ ነው ብለዋል። በተጨማሪም ቴክኖሎጂን ለመማር ማስተማር ስራ እንዲጠቀሙ የሚያስችል ስልጠና እንደሚሰጥ ጠቅሰው መምህራን ብቁ ሆነው እውቀቶቻቸውን ለተማሪዎቻቸው ማስተላለፍ የሚችሉበትን እድል ይፈጥራል ነው ያሉት። በዩኒቨርሲቲዎችና ኮሌጆች የተዘጋጁ ሞጁሎችን በመጠቀም የትምህርት አመራሮች በመማር ማስተማር ስራ ላይ ትኩረት አድርገው እንዲሰሩ የሚያስችል ስልጠና እንደሚሰጣቸውም አመልክቷል። ስልጠናው የትምህርት ጥራት ችግርን ለመፍታት በቀጥታ ከተማሪዎች ጋር የሚገናኙ መምህራንና አመራሮች ከሚያስተምሩት የትምህርት ይዘት ጋር በተናበበ መልኩ የሚሰጥ በመሆኑ ከፍተኛ አስተዋጽኦ እንዳለውም ተገልጿል። የከፋ ዞን ፖሊስ መምሪያ የ2017 በጀት ዓመት እቅድ አፈጻጸምን ገመገመ። መድረኩ በመምሪያው የስራ አፈጻጸም ላይ በመወያየት የተሻሉ ልምዶችን ለማጎልበትና ጉድለቶችን ለማረም የሚያስችል ሀሳብና አቅጣጫ የሚመላከትበት እንደሆነ ተገልጿል። በ2018 በጀት ዓመት እቅድ ላይ ምክክር ተደርጎ የሚጸድቅ ሲሆን፣ በተጠናቀቀው በጀት ዓመት የተሻለ አፈጻጸም ላስመዘገቡ ወረዳዎችና ከተማ አስተዳደሮች የእውቅና መርሃ ግብር እንደሚከናወን ከወጣው መርሃ ግብር መረዳት ተችሏል። በመድረኩ ባለፈው በጀት ዓመት የተከናወኑ አበይት ተግባራትን የሚያስቃኝ ፎቶ ኤግዚቢሽን ተዘጋጅቷል። በውይይት መድረኩ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የከፋ ዞን የወረዳዎችና የከተማ አስተዳደሮች የስራ ኃላፊዎች ተገኝቷል። ዘገባው የከፋ ማህበረሰብ ቴሌቪዥን ጣቢያ ነው። የያዝናቸው ዘገባዎች ይመስላሉ። ከቡና ሚዲያና ኮሚኒኬሽን።